ብዙ ጊዜ የስልካችን memory ይሞላል። የስልካችን memory ሲሞላ ደግሞ ምንም አማራጭ የለንም፣ ሌላ memory፣ የተሻለ memory መግዛት ነው ያለብን። ስለዚህ ዛሬ ይዤላችሁ የመጣሁት አሪፍ cloud storage ነው ይዤላችሁ የመጣሁት። በቀላሉ እስከ 100 GB ድረስ ፋይላችሁ ማስቀመጥ የምትችሉበት እና እስከ 50 GB ድረስ ፋይላችሁ የምታስቀምጡበት application ነው ይዤላችሁ የመጣሁት። እነዚህ application ኖች የራሳቸው የሆነ cloud storage አላቸው። እዛ storage ላይ እናንተ ኢሜይላችሁን በማስገባት በቀላሉ የአጠቃላይ ፋይላችሁን የምትፈልጉትን ዋና ዋና የምትሉትን ፋይሎች save ማድረግ ትችላላችሁ ማለት ነው። ለማንኛውም እንደተለመደው በኃይል ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረግ ትችላላችሁ። እንዲሁም አጠቃላይ ስለ ቴክኖሎጂ ያላችሁን ጥያቄ ቻናላችን ላይ ገብታችሁ comment ማድረግ ትችላላችሁ። ማንኛውንም ያላችሁን ጥያቄ ስለ ዩቱብም ሊሆን ይችላል፣ ስለ ማንኛውም የቴክኖሎጂ ነክ ጥያቄዎች ካላችሁ በቀላሉ ቻናላችንን subscribe አድርጋችሁ፣ ኦብሊክቴክ ይሰኛል። ያው ቻናላችን እንደምታውቁት ኦብሊክቴክ ሌላ ስለሌለ በቀላሉ search አርግታችሁ ታገኙታላችሁ። ከዛን subscribe አርግታችሁ bell icon ኗን on ካረጋችሁ በቀላሉ የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ለማንኛውም ወደ tutorial ኡ። ዛሬ ይዤላችሁ የመጣሁት እነዚህ ሁለት application ኖች ዴጉ እና ሜጋ ይባላሉ። ዴጉ እስከ 100 GB ድረስ cloud storage free storage ሲኖረው ሜጋ ደግሞ 50 GB free storage አለው። ስለዚህ እንዴት አድርገን ዴጉን መጠቀም እንችላለን? ሜጋም ተመሳሳይ ነው። ስለዚህ በዴጉ ጽንሰ ሀሳብ ሜጋንም account create አድርጋችሁ በቀላሉ መጠቀም ትችላላችሁ። አሁን ዴጉን ከ Play Store ላይ download ማድረግ ትችላላችሁ። ሜጋንም እንደዛው። እንዲሁም description ላይ link ኡን አስቀምጥላችኋለሁ የ Play Store ኡን። ከፈለጋችሁም እኔ የቴሌግራም ቻናል ላይ ገብታችሁ download ማድረግ ትችላላችሁ። በቀላሉ ዴጉን እንክፈተው። ዴጉን ትጭኑትና ከ Play Store ላይ በቀላሉ ትከፍቱታላችሁ። ዴጉ ላይ ቀላል ነው። Email account ካላችሁ እና password ካስገባችሁ በኋላ sign up ማድረግ ትችላላችሁ። እንዲሁም ከጉግል account ኣችሁ ጋር ማገናኘት ትችላላችሁ። እዚህ ጋር ኢሜይል ይላል። ኢሜይሉ ላይ ኢሜይላችሁን ማስገባት ትችላላችሁ። Something blah blah ብላችሁ @gmail.com የእናንተን የኢሜይል ስም ማለት ነው። ከዛም password ኣችሁን እዚህ ጋር አስገብታችሁ ከዚህ በፊት ተጠቃሚ ከሆናችሁ log in የሚለው አለ። እዚህ ጋር ተጠቃሚ ከዚህ በፊት የዚህ app ተጠቃሚ ከሆናችሁ ያው ታውቁታላችሁ። በዚህ ኢሜይል እና password login ማድረግ ትችላላችሁ። አዲስ ከሆናችሁ ደግሞ sign up የሚለውን ሁለተኛውን sign up ማድረግ ነው፣ በዚህ ኢሜይል እና password ማለት ነው። ባላችሁ ኢሜይል እና password ማለት ነው። ሶስተኛው ወይ ደግሞ sign in with Google የሚል አለ። ለምሳሌ እዚህ ላይ ስልካችሁ ላይ ኢሜይሎች ካሉ፣ የዩቱብም ሊሆን ይችላል፣ ሌሎች ኢሜይሎች ካሉ፣ በቀላሉ የጉግል ኢሜይሎች ካሉ sign in with Google የሚለውን መምረጥ ትችላላችሁ። Sign in with Google የሚለውን select አደርጋለሁ። ከዛን ያሉትን የኢሜይል አማራጮች ያቀርብልኛል ማለት ነው። እንደምታዩት የኢሜይል አማራጮች አቅርቦልኛል። ከነዚህ ውስጥ መጠቀም የምፈልገውን አንዱን ኢሜይል ስልኬ ላይ ያለውን እሱን እመርጣለሁ ማለት ነው። እናንተም ስልካችሁ ላይ የምትጠቀሙትን አንዱን ኢሜይል መምረጥ ነው። እኔ አንዱን ኢሜይል መርጫለሁ። ከዛ በኋላ በዚህ ኢሜይል account ኡን create ያደርግልኛል። ከዛ በኋላ ደስ ያለኝን ፋይል store ማድረግ እችላለሁ ማለት ነው። ዴጎ cloud storage ላይ ማለት ነው። በነገራችን ላይ cloud storage ላይ ስታስቀምጡ ከ100 GB በላይ መጠቀም ከፈለጋችሁ ያው በክፍያ ነው፣ ከፍላችሁ መጠቀም ትችላላችሁ። 100 GB ድረስ ግን ነፃ ነው cloud storage። አንዳንድ ፋይሎች የማትፈልጉትን ፋይሎች ስልካችሁ ላይ ከሚያጨናንቃችሁ እዚህ ላይ ማስቀመጥ ትችላላችሁ። እዚህ ጋር በቀላሉ start uploading my photos የሚለውን click ማድረግ እንችላለን፣ ወይም skip ማድረግ እንችላለን፣ ማሳለፍ እንችላለን። ዝም ብዬ skip እለዋለሁ እኔ። Skip ካደረግን በኋላ automatic page ኡ ላይ ያመጣናል። እዚህ ጋር automatic upload ከፈለጋችሁ በቀላሉ automatic upload ማድረግ ትችላላችሁ። ለምሳሌ እዚህ ጋር photos፣ videos፣ documents፣ music ይላል። እዚህ ጋር photos ላይ መታችሁ ለምሳሌ ስትነኩ የስልካችሁ ላይ ያሉትን አንዳንድ ነገሮች ማድረግ ትችላላችሁ። ይሄኛውን አሁን radio button ኗን on ስታደርጉት automatically select ያደርጋል። እዚህ ጋር የዴጎን permission መጀመሪያ ትሰጣላችሁ። እዚህ ጋር ከታች allow ትሉታላችሁ የስልካችሁ ማለት ነው። እንደምታዩት select ማድረግ ጀምሯል። እንደምታዩት upload እያደረገ ነው ወደ ስልክ ማለት ነው። ይሄ ማለት አጠቃላይ ፋይላችሁን ወደ 200 ምናምን ሜጋባይት የሚሆን ከስልኬ ወደ cloud storage እያስገባ ነው። እንደምታዩት እየፈጠነ እየሄደ ነው። ስለዚህ automatically ስልኬ ላይ ያሉትን ፎቶዎች በአጠቃላይ upload ያደርጋቸዋል ማለት ነው። ማቋረጥ ከፈለግኩኝ እዚህ ጋር pause ማድረግ እችላለሁ። እዚህ ጋር pause አርግቼ የ X ምልክቷን close ምልክቷን click አደርጋለሁ። እሷን click ካደረጋችሁ በኋላ already አሁን ይህንን automatically ያስገብቷል። የ automatic upload ኡን ማጥፋት ትችላላችሁ። ፎቶ ቪዲዮንም እንደዛው radio button ኗን on ካረጋችሁ select ያደርጋል ማለት። አሁን አንዳንድ ፎቶዎችን ማየት ከፈለጋችሁ እዚህ ጋር moments የሚል አለ። Moments የሚለውን click ማድረግ ትችላላችሁ። Moments ን click ስታደርጉት upload ያረጋችኋቸውን ፎቶዎች እንደዚህ ያወጣላችኋል ማለት ነው። ብዙ ፎቶዎች ሊኖራችሁ ይችላሉ። እነዚህን ፎቶዎች ያወጣላችኋል ማለት ነው በቀላሉ። ሌላኛው እዚህ ጋር files የሚል አለ። Files ላይ ስንመጣ የተለያዩ እዚህ ጋር ኦፕሽኖች አሉ። እነዚህ ኦፕሽኖች ወደዚህ ወደ ዴጎ application cloud storage file ስታስገቡ እዚህ ጋር ይመጣላችኋል። እኔ ምንም ያስገባውን ነገር የለም፣ ባዶ ስለሆነ ነው። አሁን ለምሳሌ እዚች ጋር device የምትላለች Samsung A20 ነው የምጠቀመው ስልኬ። እሱ ላይ ስገባ ምንም እንትኖች folder ኦቹ አሉ፣ ግን just ፎቶዎቹ ገና እየገቡ ነው ያቋረጥኩት። ስለዚህ ምንም አይነት ፎቶ የለም። እዚህ ጋር እንደምታዩት ፎቶውን ባስገባችሁ ሰዓት እዚህ ጋር ይመጣላችኋል ማለት ነው files ላይ። ሌላኛው optimize ማድረግ ከፈለጋችሁ optimize ማድረግ ትችላላችሁ። Like እናንተ ከፍላችሁ መጠቀም ከፈለጋችሁ optimize storage የሚለውን ነክታችሁ ወደ payment ማድረግ ትችላላችሁ። እስከ 10,000 gigabyte ድረስ cloud storage አለው እና በጣም አሪፍ ነው። Ads የለውም፣ ለዚህ ማስታወቂያ የለውም። ይሄ ነፃ ስለሆነ 100 GB ads አለው። እንደምታዩት እዚህ ጋር ማስታወቂያ ምናምን አለው ከላይ። ሌላኛው እዚህ ጋር ሜኑ አለ። እዚህ ጋር ሜኑ ላይ click አርግታችሁ uploads ብላችሁ የቅድሙ የ automatic page ኡ ላይ መምጣት ትችላላችሁ። እዚህ ጋር የ uploads file የሚል አለ። ቅድም ያላሳየኋችሁ እዚህ upload files ን click አርግተን ደግሞ file upload ማድረግ ከፈለግን upload files ብለን click ማድረግ እንችላለን። ፋይሎች የምንፈልጋቸውን ፋይሎች መምረጥ እንችላለን። Like አሁን ለምሳሌ እዚህ ጋር all ላይ ለምሳሌ all የሚለው folder ውስጥ ብገባ እዚህ ጋር ፋይሎች አሉ። እዚህ ጋር ጥግ ላይ ያለችዋን click ስታደርጉ ሁሉንም select ያደርጋል። ከመሀል ደግሞ ማጥፋት የምትፈልጉት ካለ እንደዚህ መንካት ትችላላችሁ ማለት ነው። አንዳንዱን ማጥፋት የምትፈልጉትን ነገር እንደዚህ ማጥፋት ትችላላችሁ። ከዛ በኋላ add የሚለውን መንካት ትችላላችሁ ማለት ነው። Add የሚለውን ስትነኩ ቀጥታ ወደዛ እንትን ይገባላችኋል ማለት ነው፣ ወደ cloud storage ማለት ነው። ለምሳሌ እዚህ ጋር add የሚለውን click እናርግ። Add ስናደርግ እንደምታዩት uploading your files ይላል። እንደዚህ upload ያደርጋል ማለት ነው። ያው connection ኣችሁ ፈጣን ከሆነ ፋይሉን upload ያደርግላችኋል። ያ ማለት ስልካችሁ ላይ memory ያችሁ ላይ ማስቀመጥ አይጠበቅባችሁም። እዚህ ላይ save ሆኖ ከገባላችሁ ያው memory ከሚያጨናንቅ memory ላይ ያለውን አጥፍታችሁ ይሄንን በኢንተርኔት access አማካኝነት ፋይሉን ድጋሚ ማግኘት ትችላላችሁ ማለት ነው በቀላሉ። ይሄ አሁን 100% ሲገባ በቀላሉ ይሄን ፋይል እዚህ ላይ cloud storage ላይ ይቀመጣል ማለት ነው። Upload ኡን ከጨረስን በኋላ ያው የኔ ስልክ በጣም ፈጣን ስላልሆነ connection ኑ ነው ያቋረጥኩት። So እዚህ ጋር files ላይ ስንገባ ተመልሰን እዚህ ጋር ጋላሪ የሚለውን click ስታደርጉት ያው እንደምታዩት upload ሆኗል ማለት ነው። አሁንም ተመልሰን menu ን click እናደርጋለን። Menu ን click አርግተን አሁን ለምሳሌ special offer ኦች አሉ። ጓደኛችሁ መጋበዝ ከፈለጋችሁ፣ እንዳልኳችሁ ደግሞ optimize storage ኡን መጨመር ከፈለጋችሁ upgrade ማድረግ ምናምን ትችላላችሁ ከፍላችሁ ማለት ነው። እዚህ ጋር using ብሎ 115.25 ኪሎ ባይት ተጠቅማችኋል ከ100 GB ማለት ነው። በዚህ ኢሜል ከላይ ባለው ኢሜል ማለት ነው። ስለዚህ እዚህ ጋር አሁን setting አለ። ለምሳሌ እዚህ ጋር setting ላይ መግባት ትችላላችሁ። Setting ላይ ገብታችሁ only on WiFi የሚለውን on አርግቼዋለሁ። ዋይፋይ ላይ ሲሆን ብቻ ነው ወደ cloud storage ኡ add የሚያደርገው። Only when charging የሚለውን ደግሞ charge ያደረገ ወደ cloud storage ኡ እንዲያስገባ ከፈለጋችሁ radio button ኗን ወደዚህ ማስጠጋት ትችላላችሁ። ያንን ግን ባትጠቀሙ አሪፍ ነው። Lock app with PIN code የሚል አለ። ለምሳሌ ይህን application መቆለፍ ከፈለጋችሁ on ታደረጉትና radio button ኑን አራት digit PIN code እዚህ ጋር ትሰጡታላችሁ። ከዛን ድጋሚ የሚጠይቃችኋል። Confirm አድርግታችሁ ይህን application መቆለፍ ትችላላችሁ። Optimize videos እና image የሚለውን optimize ማድረጋችሁን አትርሱ። On on ናቸው automatically። Notification ም እንዲደርሳችሁ እዚህ ጋር on on ታደርጉታላችሁ። Ads ኡን ማጥፋት አትችሉም፣ ምክንያቱም በክፍያ ስለሆነ። Permission ኦችን manage ማድረግ ትችላላችሁ። ለማንኛውም ይሄ app በቀላሉ ይሄን ይመስላል። በቀላሉ ፋይሎችን add ማድረግ ትችላላችሁ። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። እንዲሁም ስለዚህ ቪዲዮ ጥያቄ ካላችሁ comment ላይ አሳውቁኝ። እምቢ ካላችሁ ማንኛውንም assistance የምትፈልጉትን አስረዳችኋለሁ ማለት ነው። እዚህ ጋር ሜጋም አለ፣ ሜጋንም ተጠቀሙት። የእነዚህን የሁለቱ link description ላይ እንዲሁም comment ላይ pin አደርግላችኋለሁ። እንዲሁም ቴሌግራም ቻናል ላይ ገብታችሁ ደግሞ ከዛ ላይ download ማድረግ ትችላላችሁ። ለማንኛውም ይመቻችሁ።